Position አጠቃቀም ይችላል። እንደተመቸ ክረስ ተብለሃል። نساؤكم حرث لكم فأتوا حرثكم أنى شئتم፣ እንደፈለክ የተገደበ ነገር የለም። ይሄ የወረደበት ምክንያት አንዲት የሁዳ ማነች፣ በይሁዳዎች እንደዚህ ጎን ለጎን ሆነው ግንኙነት ማድረግ የሚፈቀድላቸው ይሄ ከራሳቸው የፈጠሩት ነው። አላህ ያዘዘው አይደለም። ታዲያ አንሷሮች ሴቶች ከይሁዳዎች ተምረው ነበርና ሙሃጅር የሆነ ወንድ አገባ አንሷርየዋን። ከዛ በኋላ ግንኙነት ለማድረግ በቃ በፈለገው position ሊጠቀማት ሲል ኧረ ሐራም አለችው። ምንድን ነው ሲላት لا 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 ይሄ አይፈቀድም አለች። ምን ነው ይሁዳዎች አስተምረውናል። እንዴት? ኧረ ልጃችን አይነ ስውር ይሆናል ሐራም ነው አለችው። كيف تحرمين الذي حلل الله سبحانه وتعالى لا አልሰጥህም አለችው። እንዴ ኧረ ግንኙነት አላ أبدا። ነብዩ ጋር መጣችና ነብዩና عليه الصلاة والسلام መጠየቅም አፈረች። ከዛ በኋላ እሙ ሰለማ رضي الله عنها وأرضاها ጠየቀች። እሙ ሰለማ ስትጠይቅ ነብዩና عليه الصلاة والسلام መጣ ወደ ወሕይ፣ نساؤكم حرث لكم فأتوا حرثكم أنى شئتم። በቃ ያጠቃቀም position ችግር የለበትም። እነዚህ ጨዋታዎች ምንድን ናቸው? እብኑል ቁዳማ አሁንም ይናገራሉ። تقبيلها ይላሉ፣ መሳም አለበት። ይሄ እንግዲህ አንደኛው ምዕራፍ ነው። وتغميزها وتلميزها ሰውነቷን ሊደባብስና ሰውነቷን ሊያሻሽላት ግድ ነው። فإذا رأيت أنه قد جاءها ስትመለከት እሷ ስሜቷ መንቀሳቀሱን ስትረዳና ፍላጎት ማሳየቷን ስትረዳ مثل ما جاءك ልክ አንተ የሚሰማህን ስሜት እሷም እየተሰማትና የተለያዩ እንቅስቃሴዎችን ትመለከታለህ። ስታይ وقعتها أي جامعتها يعني ያን ጊዜ እንግዲህ ቢስሚላ ብለክ اللهم جنبني الشيطان وجنبني الشيطان ما رزقتني ብለክ ግንኙነትን ትጀምራለህ። ኢማ ሸይጣን ይመስል ሳታስበው ሰውነቷ ሳይለዝብ ሚስት ላይ ወጥተህ ግንኙነት የምትጀምር ከሆነ ሚስትህ አንተ ላይ ፍቅር አይኖራትም። ሚስትህ አንተን አትወድህም። ሚስትህ ከአንተ ውጭ ናት። በቃ የምትኖረው የጀሃነም የእሳት ያኒ የሆነ አለ አይደለም የጨለማ ህይወት ነው። የደስታ ህይወት የላትም። ሳችሁ በኋላ ስሜታችሁን ከጨረሳችሁ በኋላ አትተዋት፣ አትነሱ። ሚስታችሁ ስሜቷን መጨረሷን አለመጨረሷን መጀመሪያ አረጋግጥ። ካረጋገጥክ በኋላ ወሊላሂ ልሐምድ አንተም ተደስተሃል፣ እሷም ተደስታለች። ከዛ ምንድን ነው የእሷ መልስ? ጀዛከላህ ኸይር። በቃ ፍቅር አለ፣ እርግጠኛ ነኝ ፍቅር አለ፣ ደስታ ይሰማታል፣ ዱዓ ታደርግልሃለች እንዳውም። ነገር ግን የራስህን ሀጃ ጨርሰክ የራስህን ስሜት ጨርሰክ ይህችን ሴትዮ የምትተዋት ከሆነ عليك لعنة አንድ አላህ የልዓንክ ነው የምትለው፣ ትረግመሃለች። በቃ ትቃጠላለች፣ ሰውነቷ እንዳለ ይነዳል። فلا يعجلها حتى تقضي حاجتها ይላል። እሱ ስሜቱን እንደጨረሰ መረጋጋት መመጠን አለበት ብለናል አለ። እሱ ሀጃውን ከጨረሰ የእሷን ስሜት መጠበቅ አለበት እስከሚጨርስ ድረስ ብለዋል የአላህ መልእክተኛ። ጥቅም ያለበት ነገር ምንድን ነው? ቅድም ያልናቸው ቅድመ ግንኙነት፣ ቅድመ ጅማዕ ማውራትን ይመስል መሳምን ይመስል መተሻሸትን ይመስል በቃ ነቢዩ ዓለይሂ ሰላቱ ወሰላም እኮ ፈላ ተርከብ ዓላ ዘውጀቲከ ከማ የርከቡ ሸይጣን፣ ልክ እንደ ሸይጣን ለዋ ላይ አትውጣ ይሉሃል። በሌላ ዘገባ ላይ ሚስቶቻችሁ ላይ ልክ እንደ ሸይጣን ድንገት ሙፋጃዓ አትጋልቧቸው ይላል። በቃ የሰውነት አካሎቿን በቃ ስሜት ሐዋሷ እንዲነሳሳ ማድረግ አለበት። ስለዚህ አነስ ብኑ ማሊክ ምን አሉ? አንተ ጉዳይህን ከጨረስክ የእሷ ጉዳይ እስከሚያልቅ ድረስ ጠብቃት፣ ሐጃህን ጨርሰህ ካትተዋት። وهو أن يأتي زوجته على الغفلة፣ ሚስቱ ሳታስብ ወደ ግንኙነት። አንዳንዱ ሙጅሪም እንደሚነግሩ ሴቶች ምንም ነገር የለም፣ ሁለት እግሯን ብድግ አድርጎ ብስሚላህ لا حول ولا قوة إلا بالله፣ ምንም ራሕማ የሌላቸው፣ ምንም ነገር በቃ ለሷ ሳታውቅ እንደተኛች፣ በእንቅልፍ ልቧ እንደተኛች እላዋ ላይ ፊጥ የሚል ወንድ አለ። እንደተኛች። ይህንን ተጠንቀቁ አሉ። አብዛኛው ወንድ የሚሰራው ነገር ምንድን ነው? ሴት ልጅ በገፍላ፣ ሴት ልጅ ሳታስብ ተኝታ ወይም ደግሞ ድንገት መተክ እላዋ ላይ አትውጣ፣ እላዋ ላይ አትሳፈር። ይሄ ሸይጣን ስራ ነው። በል ይልቁንም حتى يلاعبها ويمازحها بما هو مباح፣ ማጫወት አለበት እስከሚያጫውታት ድረስ፣ እስከሚደባብሳት ድረስ፣ እሷ ወደ ስሜት እስከምትመጣ ድረስ። ዝም ብሎ ብድግ ብሎ ድንገት እሷ ላይ መውጣት የለበትም። ሙባህ የሆነውን፣ ያኒ የተፈቀደውን ማጫወትን መደባበስን ይዳብሳት። مثل الجسة፣ ያኒ ጁሳ ማለት ሰውነቷን መደባበስ ይመስል፣ والقبلة መሳሳመን ይመስል፣ وما شاكل ذلك ይህን የመሳሰሉ የተለያዩ ተግባራቶች አሉ። ተፈጥሮ የሚመራህ፣ ተፈጥሮ የሚያሳይህ አለ። ተፈጥሮም ብቻ አይደለም ግን መማር የሚያስፈልግ። በማስደሰቷ ጀነት ትገባለች። زوجك جنتك ነው የተባለችው። ጀነትን ታሳጣታለህ። ለምን? በአንተው ድክመት። ለጀሃነም ትዳርጋታለህ። ለምን? በአንተ ምክንያት፣ አንተ ስላልተረዳሃት። ምን አለ? መደባበስ አለበት። ለምን? ይሄ ሰውዬ حتى إذا رأى እስከሚያይ ድረስ أنها قد جاءت شهوتها የእሷ ስሜት መንቀሳቀሱን ሲያይ فحينئذ ያን ጊዜ يأتيها ግንኙነት ይጀምር። وذلك أن المرأة ስለሆነ ነው ሴት ልጅ تحب من الرجل ما يحب منها፣ ሴት ልጅ ትፈልጋለች ከወንድ ልጅ እሱ ከእሷ የሚፈልገውን ነገር። በቃ ሴት ልጅ አንተ ከእሷ የምትፈልገውን ነገር እሷም ከአንተ ትፈልጋለች። እወቅ ይሄን። በመጀመሪያ ወንድም የምመክርህ ነገር ምንድን ነው? ሼኹ እንዳሉት أن لا يجامع زوجته وهي في ثيابها፣ ሚስትህን ግንኙነት እንዳታደርጋት ልብስ እንደለበሰች፣ ልብሷን እንደለበሰች በፍጹም ግንኙነት እንዳታደርግ። በልብስ በሰውነቷ ላይ፣ ያኒ ለምሳሌ ቀሚስ ሊሆን ይችላል፣ የመኝታ ልብስ ሊሆን ይችላል። ልብስ በፍጹም እንድትለብስ አትፍቀድላት። بل حتى تنزعها كلها፣ ሁሉንም ልብሶቿን ከሰውነቷ ላይ ማውጣት አለባት። وتدخل معها في لحاف واحد፣ በአንድ ልብስ ውስጥ ወይም ደግሞ በጡረሓ ወይም ደግሞ በብርድ ልብስ ውስጥ ሁለታችሁም ራቁታችሁን አንተም እሷም በጡረሃ ውስጥ መግባት አለባችሁ። ይሄም ደግሞ ምክንያት ስላለው ነው። ከዛ ምን አለ? وللرجل أيضا أن يتجرد ثيابه بشكل عادي وبصورة تدريجية كي لا تفاجأ المرأة። አንተም ልብስህን ማውጣት አለብህ። ነገር ግን በደረጃ በደረጃ ነው፣ ቀስ ቀስ እያልክ ነው። አንድ ጊዜ ልብስን ውልቅ ካደረግክ ሴት ልጅ ድንግጥ ትላለች፣ ትደነግጣለች፣ ታፍራለች፣ ትደነግጣለች። ነገር ግን አንተ የእሷን ልብስ እንድታወጣ ጋብዛት፣ አንተም ልብስህን አውጣ። ከዛ በኋላ በአንድ ብርድ ልብስ ውስጥ ግባ አሉ። ከዛ ሳሉ አንተና እሷ ሰውነታችሁ በሚነካካ ሰዓት የሚፈጥረው ደስታ አለ፣ የሚፈጥረው contact አለ፣ የሚፈጥረው ደስታ አለ።
ምን አሉ ከዛ? ومنها سهولة التقلب يمينا وشمالا፣ እሷን እንደፈለግክ ለማገላበጥ አትቸገርም። በቃ የምትፈልገውን ነገር ሰውነቷ ላይ መንካት የምትፈልገውን ነገር ትነካለህ። እንደፈለግክ የሚይዝክ ልብስ የሚይዝክ ነገር የለም። ወደ ግራም ወደ ቀኝም እንደፈለግ ሚስትህን ደስ በሚላት መልኩ ታስተናግዳታለህ እያሉ ነው። ከዛ ሳሉ ومنها دخول السرور፣ ደስታ ይመጣል። አንተና እሷ ሰውነታችሁ ሲነካካ ደስታ ይመጣል አሉ። ማእሙን في قصته፣ ማእሙን ምን ይላሉ በቂሳው ላይ? واحذر ይላሉ፣ ተጠንቀቅ ይላሉ። من الجماع ግንኙነት ከማድረግ ይላሉ ማእሙን في ثياب በልብስ ላይ ሆና ሚስትክ فهو من الجهل ይሄ የአላዋቂነት ነው፣ የጅህልና ስራ ነው፣ የመሐይማን ስራ ነው አሉ። شوف ማእሙን ምንድን ነው ያሉት? واحذر ተጠንቀቅ፣ من الجماع ግንኙነት ከማድረግ في ثياب በልብስ ላይ ሆነክ فهو من الجهل ይሄ ጀህል ነው፣ بلا ارتياب ያለምንም ጥርጥር ይሄ የአላዋቂነት የመሐይምነት ስራ ነው። بل كل ما عليها صاح ينزعه وكن ملاعبا لها لا تفزع። ሰውነቷ ላይ ያለው ልብሷን በሙሉ ታውጣ፣ አንተም አውጣ። ከዛ በኋላ በብርድ ልብሳችሁ ውስጥ ነው ሻህዋችሁ ይጨምራል። መጠን የለውም። በሸሪዓችን አልተገደበም። አንድ፣ ሁለት፣ ሶስት፣ አራት፣ አምስት አይቻልም መገደብ። ያዕኒ የሚወስነው የሰውየው የፍላጎት የሴትየዋ ፍላጎት። እዚህ ላይ ደግሞ ለምሳሌ ወንድ ልጅ አንድ ጊዜ ይፈልጋል፣ ሁለት ጊዜ ይፈልጋል፣ ሶስት ጊዜ ይፈልጋል። አንዳንድ ሴቶች ለምሳሌ የማይቋቋሙ አንድ ጊዜ ካደረገ ሁለት ጊዜ ካደረገ ሶስተኛ ላይ አትፈልግም። የግዴታ ግንኙነት ካላደረግኩ አትበል። የግዴታ በቃ እዘን ተመችቶኛል ብለክ አንድ ሁለት ሶስት ተው። መጀመሪያ እሷን ፍላጎትን መጠየቅ አለብህ። ያስፈልግሻል? እንዴት ነው? ዝግጁ ነሽ? ላንደው ካለች خلاص ተዋት። ታዳ የባሎቻችሁ ፍላጎት የባሎቻችሁ ሻህዋ ዚያዳ ከሆነ፣ ከአቅማችሁ በላይ ከሆነ ወላሂ እህቶቼ አትንፈጉ። ለምትወዷት እህታችሁ፣ ለምትወዷት ሙእሚና እህቶቻችሁ ባሎቻችሁን ቅወተ ሻህዋ ካለው ዳሩት። ቅወተ ሻህዋ ካለው አትንፈጊ፣ ንፉግ አቱኝ፣ ስስታም አቱኝ፣ ስግብግብ አቱኝ። ومن يوق شح نفسه فأولئك هم المفلحون። يعني ስግብግብ ማለት ምንድን ነው? ይሄ قشح نفس ማለት ምንድን ነው? አለው ሌላም ሌላም ነው የሚፈልገው። በቃ ባለው ላይ መጨመር እንጂ መስጠት አይፈልግም። እህትሽን ባልሽ አንድ ጊዜ ሁለት ጊዜ አድርጎ ሶስተኛ የሚፈልግ ከሆነ፣ አራተኛ የሚፈልግ ከሆነ፣ ከዛ በላይ የሚያስቸግርሽ ከሆነ አልቻልሽም አይደል? አንቺ አትፈልጊም አይደል? ማስተናገድ አትችይም አይደል? በቃ ምን ችግር አለው? ሙእሚና እህትሽን አንድ እህትሽን በይ እኔ ደከመኝ እገሽ በቃ ባሌ እኔም ጋር ስትመጣ ራሓ ሁን፣ እሷም ጋር ስትሄድ ራሓ ሁን። በል خذ راحتك ምን ችግር አለ? ለምን ሻህዋው ጨመረ ብለሽ እንዳትይ፣ አላህ የሰጠው ነው። አይ እኔ ብሞትም እኔኑ ግደል እኔኑ ጅናዛዬ እስከሚወጣ ድረስ የምትይ ወላሂ ሞኝ ነሽ። ወላሂ አንቺ ከበል ነሽ፣ ኩብላን ነሽ አንቺ። ስለዚህ ምንድን ነው عدد የለም። በምትችሉት መጠን ግንኙነት ማድረግ ትችላላችሁ። በአንድ በሁለት የተገደበ የለም፣ በሶስት የተገደበ ነገር የለም። ከዛም በላይ የሚፈልጉ ሴቶች ይኖራሉ። አንድ ጊዜ ሁለት ጊዜ ብቻ የሚፈልጉ ሴቶች አሉ። ያ የሴቶችም ሻህዋ የተለየ ነው፣ የወንዶችም ሻህዋ የተለየ ነው። ወንዶችም አሉ አንድ አድርገው ሁለተኛ ሶስተኛ የማይፈልጉ አሉ። የወንዶችም ያኒ የተለያየ ፍላጎት። ስለዚህ بحسب يعني በፍላጎታቸው መጠን እንጂ በሸሪዓችን የተገደበ አንድ ሁለት ተብሎ የተገደበ የለም እያሉ ነው ሼኹ።